ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ በዓለማችን ዙሪያ የምትገኙ ውድ የዩቱብ ቤተሰቦቼ እንዴት ናችሁ? እያልኩኝ ሁሌም ሰላም፣ ጤና፣ ደስታ፣ ፍቅር፣ አንድነት፣ መትረፍረፍ ፍቅር ይብዛላችሁ እያልኩኝ ዛሬ እንግዲህ ከባለፈው ከላይ እንደተመለከታችሁት ጥላቻ በሚል ርዕስ ክፍል አንድን ተመልክተን ነበረ። ዛሬ ደግሞ ክፍል ሁለትን ይዤላችሁ ቀርቤያለሁ። ደስ የሚልና መልካም ጊዜን አብረን እንደምናሳልፍ ተስፋ አድርጋለሁ። አብራችሁ ይቆዩ። ዛሬ እንግዲህ የምንመለከተው ጥላቻ ክፍል ሁለትን ነው። አሪፍ ቆይታና አብረን እናሳልፋለን። ቪዲዮውን ከወደዳችሁት share እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አብራችሁ ይቆዩ። ሄኖክ በጠይሟ ልጅ የአይን ፍቅር ተለክፏል። ጠይሟ ቆንጆ ኤልሳ ትባላለች። የማሌት ጓደኛ ናት። ማሌት ቆንጆና ዘናጭ የሀብታም ልጅ ብትሆንም እርጋታዋና ስብዕናዋ እያለ ሄኖክ የማይወድላት ግን ኤልሳን ነው። የሚወዳት ግን ኤልሳን ነው። ክፍል ገብቶ ተክዞ ሲቀመጥ ጓደኛው ዶጮ ሄኖክን እኔ ችግር አለ እንዴ ብሎ ጠየቀው። ሄኖክም አይኑን ከተከለበት ሳይነቅል ያጋጠመው ነገር ለዶጮ ነገረው። ዶጮም በዛ ጎርናና ድምፁ ከልቡ እየሳቀ ሄንዬ ቸኮልክ አለው። ከዚያ ከዚህ ግቢ እኮ ችኳ ከሁሉም ሴቶች ወርዳ ያልተገኘች ናት። በዛ ላይ አባቷ 6 መኪኖች አሉት እና እኛ በሳምንቱ ልብስ ሳንቀይር እሷ በ3 ቀን መኪና ትቀያይራለች። በዛ ላይ እያለ ዶጮ የሚያቋርጥ የማይመስለውን ሀተታውን ሲቀጥል ዶጮ እኔ ግን ለጓደኛዋ የሌለ አዲስ ስሜት ተሰምቶኛል አለው። ዶጮ ጥቂት ዝም ካለ በኋላ ተው ተው ሄንዬ ተምታቶብክ እንዳይሆን አለው። ኤልሳ እኮ ጸጉሯን እንኳን ካለማበጠሯ ይችን ቀይ slipper ካለመቀየሯ የተነሳ ቅጽል ስሟ ራሱ ድንቅነሽ ነው አለው። ምክንያቱም ሁሌም ተመሳሳይ ናት አለና ከት ብሎ ሳቀ ዶጮ። ሄኖክም በጊዜው በጣም ተናዶ ስለነበረ ጓደኛውን በንዴት እየጋለ ስማ ላያው ባያሽከረክርም ማንም ሊደፋው ያልቻለውን ልቤን ደርምሳ ገብታለች። ይኸውልህ ልታግዘኝ ባትችልም እንኳን ዳግም እንደተራ ሰው እንደዚህ አይነት ወሬ አታውራ ብሎት ሄደ። እንደዚህ አይነት የወረደ ንግግር መስማት አልፈልግም ብሎት በንዴት ጥሎት ሄደ ሄኖክ። ዶጮ በሄኖክ ድርጊት ደንገጥ ብሎ ሴቶች ሊቀርቡት ሲመኙ እንጂ እሱ እንዲህ ሲሆን አይቶት ስለነበረ እንግዳ ሆነበት። ሄኖክ ዛሬ ተቀየረበት። ዶጮ ዝም በማለት ምንም ሳይመልስለት ሲሄድም ዝም አለ። ሄኖክ library ገብቶ የፊዚክስ መጽሐፉን ሊገልጥ ግን በሀሳብ ጭልጥ ብሎ ነበረ። ይሄኔ ሄኖክ መልሱን ላክልኝ እንጂ ብለሃለች የሚል ንግግር በሹክሹክታ ከጆሮ ሲሰርቅ ወይንም ደግሞ ሲሰማው ከሰመመን ነቃ። ቀና ሲል ያየው ውብ ውብ ከለሯ ከውብ አይኖቿ ጋር ተደምሮ ልዕልት ያስመሰላት ቆንጆ ከጎኑ ተቀምጣለች። ከንፈሮቿ ተገጥመው ልብ ቅርጽ ሰርተዋል። ይህን ሄኖክ ምናለ ሰዓሊ ባረገኝ ብሎ በውስጡ ተመኘ። ጸጉሯ ተንጨብርሮ እንኳን ስታምር እያለ ሄኖክ በውስጡ እያደነቃት ልጅቷን በዝምታ ሲመለከታት ግራ በመጋባቷ በቅንድቧ መልስልኛ አይነት ምልክት አሳየችው። ሄኖክም ወደ ውጪ እንውጣ የሚል ምልክት ሰጧት ወጡ። ይኸውልሽ ኤልሳ፣ ይቅርታ አርጊልኝና ሳላነበው ጠፍቶብኛል፣ ግን በቃልሽ ንገሪኝ ምንድን ነው አላት ኮስተር ለማለት እየሞከረ። ኤልሳም እርጋታዋ ሳይለያት እሺ አለችው። ይኸውልህ ጓደኛዬ ማለት በጣም በጣም ወዳሃለች። እናም ተቀራርባችሁ አንድ ላይ እንድትሆኑ ትፈልጋለች። እባክህ ተረዳት አለችው። ከንግግሯ ቃላት አጠቃቀሟ፣ እንቅስቃሴዋ ሳይቀር ይማርካል። ተመስጦ እያያት እያያት እያለ በል መልስልኛ፣ ምን ታስባለህ አለችው ኤልሳ። ይቅርታ ለዚህ ከነበረ የፈለግሽኝ አዝናለሁ። በጣም የማፈቅራት ልጅ አለችኝ። ስለዚህ አልችልም በያት አለ። ኤልሳም የጓደኛዋ ፍቅር ባለመሳካቱ እያዘነች እሺ ግን እባክህ ቅረባት ከቻልክ ማሌት ነው ስሟ ብላ የቆመበት ጥላው ሄደች። ህይወት ግን ምን አይነት ናት? ግራ ናት። የምንወደው ይገፋናል፣ የማንወደው ግን የሚወደንን እንገፋለን አለ በውስጡ። ኤልሳ ለጓደኛዋ ማሌት ስለ ሄኖክ መልስ ነገረቻት። ማሌትም እልህ ቀይ ፊቷን አጋለው። እረ ኩራት መሆኑ ነው አለች ማለት በንዴት። ያልኩትን ካልሰማ ትምህርት ቤት አይማራትም። ስትል ዛተችበት። ከዚያን ቀን ጀምሮ ሄኖክ ከኤልሳ ውጪ ማሰብ አቆመ። እቤት ሲገባ የአጎቱ ሚስት አንድ ጎረምሳ ሰክሮና ወንድ ይዛ መምጣቷን ቀጥላለች። ሄኖክ እንደ መጀመሪያው ትምህርቱ ላይ ማተኮር እያቃተው መጣ። ከቀን ወደ ቀን ውጤቱ እያሽቆለቆል ጀመር። በዚህ ሁኔታውም ግራ የተጋባው ጓደኛው ዶጮ በሰብለ ምክንያት መሆኑን አልተጠራጠረም። በዝምታ ሲባል ሰብለን ለማናገር ወስኖ ወዲያው ጠራት።
ስትመጣ ከማሌት ጋር ነበረች። ዶጮም ብቻዋን እንደሚፈልጋት ነግሯት ማሌትን ወደ ክፍሏ መልሳት እመጣለሁ አለችው። እሱም ንግግሩን ሊጀምር ጉሮሮውን ጠራረገው። ይኸውልሽ ጓደኛዬ ባንቺ እየተጎዳ ነውና ገና ሳይጨርስ ማን ነው ጓደኛ አለችው። ሄኖክ ነው አላት። ሰብለም የልቧ መደንገጥ የተሰማባት መሰላት። ሜላትን አልፈልግሽም ያለ እኔን ቀልደኛ፣ ሁለተኛ እንዳጠራኝ ብለው ሄደች። ይሄኔ ሄኖክን ሰብለን ለማግኘት የግድ ሜላትን መቅረብ እንዳለበት መከረው። አንድ ቀን ምሽት ሄኖክ ተቀምጦ ፊልም እያየ ሳለ የአጎቱ ሚስት ሀና መኝታ ቤቷ ጠርታው እሱም እንደ እናቱ ስለሚወዳት ሄደ። ይሄኔ ግን ያልጠረጠረው ነገር ነበር ያጋጠመው። ሀና ወሲብ ፊልም ከፍታ ውስኪ ትጠጣለህ ብላ ጠየቀችው። ሲገባ አንገቱን አቀርቅሮ አቤት አላት። ና ጥሩ ፊልም እይ አለችው። ይሄኔ በድንጋጤ ሄኖክ በድንጋጤ ይሄኔ አላበው።